ሰው ባለታሪክ ነው፣ የሚነገርም ማይነገርም ያለው። ስለኚህ ሰው ግን ብዙ ተብሎላቸዋል። በምዕራብ ወለጋ ዞን በቦርጂ ብርመጂ ወረዳ ከአባታቸው አቶ ደመቅሳ ሰንበቶና ከእናታቸው ወይዘሮ ኔሲሴ ሰርዳ
ስለ እኔ የሰማው፣ ስለ አንቺ ብዙ ጥሩ ነገር ሰምቻለሁ አለ ከጓደኞች። ከዚያ በኋላ ስለ እኔ ከተነጋገረ በኋላ ስለ ራሴ ልነግርሽ እፈልጋለሁ አለኝ። እኔ ደግሞ በልቤ ይሄ ሁሉ ምን ያስፈልጋል፣ እንትን መልእክቱን ለመቀበል እኔ በጣም ቸኩያለሁ መልእክቱን ለማግኘት። እሱ ደግሞ በቃ ስለ እኔ ጠየቀ። ከዚያ በኋላ ስለ ራሴ ልንገርሽ፣ እኔ አልገባኝም ለምን ስለ ራሱ መናገር እንደፈለገ።
ከዚያ በኋላ ነገረኝ ስለ ራሱ፣ ስለ ልጆቹ፣ ስለ ስራው። ከዚያ በኋላ ብዙ ከተነጋገርን በኋላ አንድ የምናዘዘው ነገር አለ አለኝ። ምንድን ነው አልኩት። መልእክት የለኝም አለ። መልእክት ከእህቴ የለኝም አለ። በቃ እንደዚህ ነው የተገናኘ ነው። ላገባሽ ፈልጋለሁ አለ። ገና ገና መቼ ተዋወቀን አልኩት። እንደዛ ኤርፖርት ብቻ ነው ለትንሽ ደቂቃ የተነጋገርነው። በኋላ እንትን ደግሞ ዩኒቨርሲቲ እማር ነበር በዛን ጊዜ። Ethiopian Embassy እሰራለሁ፣ ደግሞ ዩኒቨርሲቲም እሄዳለሁ። አልተዋወቅንም። ትምህርቴን ልጨርስና አዲስ አበባ መጥቼ እዛ ስኖር እና ስሰራ እንተዋወቃለን። ከዚያ በኋላ እንነጋገራለን ስለ ጋብቻ አልኩት። አይ እኔ እርግጠኛ ነኝ ጥሩ እንደምንስማማ እርግጠኛ ነኝ አለ። Anyway እንደዚሁ ቀጠለ። ደግሞ በዛን ጊዜ Ethiopian Airlines ውስጥ as a board member ተመረጠ። Board member ከሆነ በኋላ free ticket አለው። ስለዚህ በየወር በየ2 ብር በየ2 ወር ለ weekend ለትንሽ ቀናት ይመጣ ነበር። እንደዚህ ነው የተዋወቅነው። ከዚያ በኋላ በ67 እዛ ያሉት ሰዎች bird language ነበር የሚሉት እንግሊዝኛው። ለምን እንደዚህ እንደሰየሙት አላውቅም። Bird language እና አባቱ ላጎቱ እሱ bird language እንዲማር እና ትምህርቱ እንዲቀጥል አረጋገጥ አለው።
የአቶ ቡልቻ አንጋፋ ወይም አንደኛው ልጅ ነኝ። አባቴ እንግዲህ ራሱን ለመደገፍም ሆነ ቤተሰቡን ለመደገፍ ያኔ እንግዲህ ያው እየተማረ ማስተማር ነበረበት። እንግሊዘኛ ቶሎ ስለተማረ የሚስዮኖችን ፕሮግራም በመተርጎም ራሱን ትንሽ ደሞዝን በማግኘት ቤተሰቡንና የራሱን ትምህርት እንዲገፋ አደረገ። High school እንደምንም ብሎ ጨረሰ። ስለዚህ የዛ ኩየራ የመሄዱ ነገር ያው መቀጠል ነበረ። የወለጋን ትምህርት ቤት በዛ ነው ወደ ኩየራ የሄዱት high school ለመቀጠል ያህል ለመጨረስ።
አምስት ልጅ በኋላ ትምህርት ቤት መሄድ ከባድ ነገር ነው መቼስ። እና እንዴት ነው ኑሮን እና አሸንፋለሁ ብቻ ሳይሆን አድጋለሁ የሚለው ስሜት።
Actually እነሱ PhD scholarship ሊሰጡት ነበር እዛ ሲራኪዩዝ ሆኖ፣ ግን ልጆቹ በጣም ስለናፈቁት አልፈልግም፣ scholarship ኡን አልፈልግም ብሎ ተመለሰ። Masters degree ውን ይዞ እንደተመለሰ ገንዘብ ሚኒስትር ተቀጠረ።
የኔ አባት አቶ ይልማ ደሬሳ ይባላሉ። በጣም ረጅም ዘመን የገንዘብ ሚኒስትር ነበሩ በአፄ ኃይለ ሥላሴ። እና እዛ በሚሰሩበት ጊዜ በጣም ምኞታቸው የኢትዮጵያን ፋይናንስ ዘመናዊ ማድረግ ነበር። ይህን ለማድረግ ደግሞ የተማሩ ኢትዮጵያኖች ዙሪያቸውን ማግኘት አስፈላጊ ሆኖ ስለታያቸው እንደ አቶ ቡልቻ ደመቅሳ አይነት በጊዜው ወጣት የነበሩ ሰዎች ሰብስበው ገንዘብ ሚኒስትር እንዳልኩሽ ዘመናዊ እንዲሆን ያደረጉ ሰው ናቸው።
እሳቸው World Bank ተሾመው እስከሄዱ ድረስ አብረን ስንሰራ 10 11 ከዛ አይበልጥም። እና እንግዶቹም ሲመጡ ክቡር እከሌ መጥተዋል ብዬ ገብቼ ስነግራቸው ከመቀመጫቸው ብድግ ብለው መጥተው ሰላምታ ሰጥተው ነው የሚቀበሏቸው። ከዛ ወዲያ እንትን ይላሉ። በእውነት በስራቸው በጣም በጣም።
እንደውም ጋሼ ነው ምለው፣ አባባ አልለውም፣ አባባ ብዬውም አላውቅም። እና እንደ ወንድም ነው የምንታየው፣ እንደ ጓደኛ፣ እኔም እንደ ታላቅ ወንድም ነው አይቼው ነው ያደግኩት።
በጣም ቅርበት አለው። ብዙ ጓደኛ አለው። ብዙ ከጓደኞቹም ከዘመዶቹም ጋር ብዙ እንዴት ነው መገናኘት፣ አብሮ መብላት ምናምን፣ ሰው ከመጣ በቃ ድግስ ማድረግ ምናምን ይወዳል። ሰው ወዳድ ነው። በጣም በጣም ሰው ወዳድ ነው።
ያው እኔም ለጡረታ ይሄ 2045 የሚባለው አለ አይደል? ውጡ ተብለን ወጥቼ ስለነበረ አድራሻዬን ቤታችንን ስለሚያውቁ መጥቻለሁ፣ መተናል፣ እንዴት ነው የምንገናኘው ሲሉ እዛ ድሮ አባትና እናቴ ቤት ሳር ቤት ነው እና እኔ ደግሞ እዛም እኖር ነበርና ስላቸው ሁለቱም መጡ፣ ጠየቁኝ። የሚያስፈልግ ስጦታ ሁሉ ይዘውልኝ መጡ ባልና ሚስቶቹ። አይ ምን ብዬ ልበልሽ፣ ብዙ ነገር ሰጡኝ እና እግዚአብሔር ይስጥልኝ ብዬ ተቀበልኩ። ከዛ በኋላ ደግሞ ሀዘን እሳቸው እህታቸው ቢሞቱ እኔም እንትን በሀዘንም
ትላልቅ principles ወይም አቋማት እንድናውቅ ይፈልግ ነበር። ይኸውም ሀቅ መናገር፣ ቅጥፈት የማይወድ ሰው ነው።
በጣም እውነትን እንድንናገር ያስተምረን ነበረ።
የነበረው ትግል፣ እሳቸው ያኔ ውጣ ውረድ በኃይለ ሥላሴ ጊዜ ያሳለፉት ጊዜ፣ ከነበሩት የዛን ጊዜ ባለስልጣኖች ነበሩ፣ መኳንንቶች ነበሩ፣ ልዑላን ቤተሰብ ነበሩ። ግንኙነታቸው እንዴት እንደነበረ ያን እናወራለን። እንግዲህ እሳቸው በምክትል ሚኒስትር ደረጃ ናቸው እና ስለዚህ ብዙም ቅርበት maybe ከሚኒስትሩ ቀጥሎ ያለውን ነው እና የልዑላን ቤተሰብ በደንብ ያውቃሉ። ኃይለ ሥላሴም በደንብ ይመዝኗቸዋል። እሳቸውም እንግዲህ ገንዘብ ወጪ በሚደረግበት ጊዜ እንዴት እንደሚያዟቸው ያን ሁሉ ይነግሩን ነበረ።
አስተዳደጉ ምንም ሳይኖረው ራሱን ከጀመረበት እስከ ደረሰበት ድረስ የተጓዘበትን መንገድ ራሱ ሳይ እንደ ምሳሌ ለሁላችንም የሚሆን ሰው ነው። አንድ እሱ። ሌላ ደግሞ ሁልጊዜ በቃ አገር ወዳድ ነበረ። ኢትዮጵያን በጣም ነበር የሚወደው። እና አንድ ነገር የማይረሳኝ ምንድን ነው፣ ሁልጊዜ እንግዲህ ያው እንደምታውቂው ሀገራችን የዘር የምናምን ሁል ጊዜ አለ። ግን ጋሼ ሁልጊዜ ከድሮ እስካሁን ድረስ አንድ ነበረ። ማለት ምንድን ነው፣ በኦሮሞነቱ ይኮራል፣ በኢትዮጵያዊነቱም ይኮራል። ማለት ምንድን ነው፣ ዘሩንና ዜግነቱን ለይቶ አያይም። Like ሁለቱም አንድ ላይ የሚሄዱ ናቸው ለሱ እና እሱን አስታውሳለሁ። ሌላ ደግሞ እንዳልኩሽ ቅድም በትምህርት በጣም የሚያምን ሰው ነው። በትምህርትና በእድገት እና ሁላችንንም እየገፋፋን እየተቆጣን ያሳደገን።
ቅዳሜና እሁድ ሲመጣ ያው ማስታወስ ነው። ብዙ ነገር ትምህርት ቤት ማስጠናት አለ ለሁላችንም። በተለይ ሶስታችን የመጀመሪያ ሶስት በጣም ለትምህርት የደረስነው ያኔ ኮሌጅ ሶስታችን ነበር። በጣም ያስጠናን ነበረ። ከሚያስጠኑት ነገሮች ነገር ሁሉ ደግሞ ባህሉን፣ የራሱን ባህል እና የራሳችንን ባህል ማስጠናት ነበረ። ከሚያስጠኑት ነገር አንዱ ስለ ምንድን ነው የቅድመ አያት ስም፣ በኦሮምኛ የአባት አያት generation ማስጠናት በጣም ትልቅ ነገር ነበረ። 12 generation ሁሉ 10 generation ያስጠናን ነበር። ብስራት ቡልቻ፣ ቡልቻ ደመቅሳ፣ ደመቅሳ ሰንበቶ፣ ሰንበቶ ገርባ፣ ገርባ እንዲህ እያለን ብዙ ዘመናት ማስጠናት ነው። ይሄ clear ነበር ለእኔ። One መጥቶ ቅዳሜና እሁድ እሱን ፈተና ማለፍ ነበረብን እና ትልቅ ነገር ነበር እሱ ለእኔ። እና በኋላ ይሄ ባህል እንዴት ትልቅ ነገር እንደነበረ አሁን 12 10 generation ቆጥሮ የሚደርስ ሰው በጣም ጥቂት ነው እና ይሄ በጣም unique እንደሆነ አሁን ነው የማውቀው። ማለቴ እኔ ትንሽ ልጅ ነበርኩ፣ ግን ድልድዩን ሳቋርጥ አስታውሳለሁ። እሱ ያኔ እንደ ዘመኑ ዩኒቨርሲቲ ኮሌጅ ሲማሩ ይሄ emblem ነበረ፣ የ University College of Addis Ababa የሚባል። እሱን ለብሶ በሰማያዊ እንደዚህ አይነት ኮት እና ደግሞ blue blazer አድርጎ እኔ እጄን ይዤ ካኪ ሱሪ ለብሼ register ሲያደርገኝ አስታውሳለሁ። ስለዚህ በጣም clear ነበረ የኔ remembrance ትውስታ።
በዩኒቨርሲቲ ኮሌጅ ኑሯችን አቶ ቡልቻ ሊታወቅ የሚችለው ነገር ክርክር ይወድ ነበር። መጀመሪያው ጀምሮ ክርክር ይወዳል። እዛ አብረን ደግሞ አንድ Ethnological Society የሚባል አቋቁመን እዛ ውስጥ አባል ነበር። እንደውም እያንዳንዳችን በምናውቀው ነገር ለማህበሩ ወረቀት እናቀርባለን። ቡልቻ ስለ ገዳ system ያን ያቀረበው መጀመሪያ ስለ ገዳ ነገር የተማርኩት በሱ ወረቀት ላይ ነው።
ሁለት ትልቅ ባህሪ ያላቸው ሰው ናቸው። አንዱ በጣም አገር ወዳድነት ነው። በጣም ሁለተኛ በስራቸው አዋቂ መሆን ነው፣ ማለት professional መሆን የነበሩ ናቸው። በዚህ ምክንያት ከኔ አባት ጋር በጣም ይስማማሉ። ባህሪያቸው ይመሳሰላል ማለት ይቻላል።
አንዳንዴ ይቆጣሉ፣ አንዳንዴ ይቆጣሉ። ነግረሻቸው መልእክቱን ጽፌ ነግሬ አስወቀሽኝ እኮ የታለ እንትን ያለው እንዴ ጠረጴዛው ላይ እኮ አድርጌያለሁ እንጂ አንዳንዴ ባህሪያቸው ይቆጣሉ እንጂ ይሄን ያህልም አይደለም። ከሰራተኛም ጋር ብዙ አይጋጩም።
አንድ ነገር ከተናደደ ተናደደ ያሳውቅሽ፣ ይነግርሻል ደግሞ ለምን እንደተናደደ እና በጣም።
ውስጥ በጣም ብዙ ስራ ያካሄደ ሰው ሆኖ ከዛ በኋላ ደግሞ World Bank ሄዶ እንደ አጋጣሚ ሆኖ በአፍሪካ ውስጥ ነው በአብዛኛው የሰራው። እዛም በጣም ምስጉን ሰው ነበረ። በየበረሃው እየተንከራተተ ምን እያለ ለአፍሪካ ብዙ የገንዘብ ኃይል እንዲኖራቸው ሀገሮች የለፋ ጎበዝ ሰው ነው።
አቶ ቡልቻ ሰርተው የማይጠግቡ ሰው ናቸው። ቅዳሜና እሁድ አይሉ፣ ሀሳባቸው ሁሉ ስራ ላይ ነው በየጊዜው። በማናቸውም ሰዓት ደግሞ ደውለው ይቅርታ አጉል ሰዓትም ነው የሚለው የሚያስበው ይቅርታ እንደዚህ እንደዚህ ብለው መጠየቅ ድፍረት ያላቸው፣ ሁልጊዜ commitment አላለም ከልብ ለሚሰሩት ነገር።
የሚደረግ ነው። ፓርላማ የተመረጠ ሰው የህግ ከለላ ስላለው እንደው ዝም ብሎ የሚታሰር አይነት ስራ ይሆን ፓርላማው ነው endorse የሚያደርገው። ስለዚህ ያንን በሚሆንበት ጊዜ አቶ ቡልቻ ህዝብ የመረጣቸው ናቸውና የህግ ከለላው እንዳይነሳ ተቃዋሚዎች ናቸው። ከቅንጅት ጋር አንድ ፕሮግራም የላቸውም። እሳቸው ለእውነት ስለ እውነት እነዚህ ሰዎች በህዝብ የተመረጡ ናቸውና የህግ ከለላው እንዳይነሳ ብሎ አጥብቆ ሲከራከሩ ነበር።
ለማክሰኞ ስብሰባ ሰኞ ማታ ቁጭ ብሎ እንደ ተማሪ፣ እንደ ጎበዝ ተማሪ እንትኖቹ document ኦቹን አስቀምጦ ሻማ አድርግለታለሁ፣ ብዙ ሻማ አድርግለታለሁ። ምክንያቱም power የለም እና በሻማ እያነበበ highlight እያደረገ margin ውስጥ ላይ note እያደረገ ይዘጋጅ ነበር። ግን እነሱ እድል አልሰጡትም እሱ የሚፈልገውን ሁሉ ለመናገር። ስለዚህ የሚቻለውን ተናገረ።
የፓርላማ አባል ሆነው ብዙ ብዙ ሲታገሉ ከነበሩት ሰዎች መካከል ሀሳባቸውን በግልጽ ለነበረው መንግስት፣ የሽግግር መንግስቱ በግልጽ ሲገልጹ ከነበሩ ሰዎች መካከል አንዱ እሳቸው ናቸው። በጣም open ግልጽ በሆነ ፓርላማ ውስጥ የሚሰማቸውን ማንንም ሳይፈሩ የሚሰማቸውን ነገር ፊት ለፊት የሚናገሩ፣ ልክ አይደለም ብለው የሚያምኑትን ልክ አይደለም ይሄ ብለው መናገር የሚችሉ ጥቂት ሰዎች መካከል አንዱ እሳቸው ናቸው።
ቀዳሚው ናቸው ማለት እችላለሁ። እና በዛም በኩል ለአካባቢያቸው ስለተመረጠውት ሕዝብ ተወካይ ሆነው፣ ኢትዮጵያንም ወክለው የፓርላማ አባል ሆነው ማድረግ የሚችሉትን አስተዋጽኦ ለማድረግ ጥረት ያደረጉ ሰው ናቸው።
በኢትዮጵያዊነታቸው ብዙ ያተረፉ።
ማታ ህግ ይማር ነበር።
ትምህርት በጣም የሚደግፍ ሰው ነበር እና ሁሌ መመራመር፣ መነጋገር፣ discuss እናደርጋለን topics። እንዲያውም I think ፖለቲካ የወደድኩት ከሱ ጋር በምነጋገርበት ጊዜ ነው። እና በቃ ብዙ ያነባል፣ ያነብ ነበር፣ ይከታተላል ምናምን። እና ያው እንደምታውቂው ከመንግስት ውስጥ የሚሰራ ነበር። ኢትዮጵያም ሆነ ወደ ውጭ የ international organization ኖች ብዙ ሰርቷል። So የእሱ የፖለቲካና የኢኮኖሚ ጉዳይ ውስጥ ነበረ ህይወቱ። እና ሁሌ ትዝ የሚለኝ ወይ ጥያቄ ጠይቋለሁ፣ በዛ የተነሳ ለምን እንደዚህ ሆነ፣ ለምን እንደዚህ ሆነ እያለን ብዙ መወያየት ነው ማስታውሰው ከጋሼ ጋር።
አዋሽ ባንክን እናቋቁማለን ብለው ይንቀሳቀሱ የነበሩ ቡድኖች ነበሩ። አቶ ቡልቻ ከውጭ ሲመጡ ለምን ከኛ ጋር አትሆንም ብለው ከነሱ ደግሞ አቶ ቡልቻ ከዛ ጋር ተቀላቀሉ። አሁን እንግዲህ ቶሎ ለመቋቋም እድል የነበራቸው አቢሲኒያ ባንክ እና አዋሽ ባንክ ነበሩ። የአዋሽ ባንክ መስራቾች፣ የአቢሲኒያ መስራቾች ጎን ለጎን ካፒታሉን የሚያስፈልገውን ካፒታል ለማሟላት ጥረት ያደርጉ ነበረ። በዛ ጥረት ውስጥ እንግዲህ በቅድሚያ ካፒታል አሟልቶ ለብሔራዊ ባንክ ለፈቃድ የቀረበው የእነ አቶ ቡልቻ ቡድን ያለበት የአዋሽ ባንክ ቡድን ነው። በአክሲዮን ማህበር መልክ ነው እንዲደራጅ የተፈቀደው። በአክሲዮን ማህበር መልክ ካፒታሉን አሟልተው እንደውም ከተፈለገው በላይ አግኝተው ፈቃድ ጠየቁ። ፈቃድ ተሰጣቸው። አዋሽ ባንክ ተመሰረተ። ትንሽም ሳይቆይ ደግሞ አዋሽ ኢንሹራንስም፣ አዋሽ ባንክም አዋሽ ኢንሹራንስም ተከታትለው ተመሰረቱ። ከዛ በኋላ እነ አቢሲኒያ ባንክ፣ ህብረት ባንክ፣ በኋላ ደግሞ እነሱ ተመሰረቱ። በዛ እንግዲህ ቀጠለ።
አዋሽ ባንክ establish ለማድረግ ብዙ በጣም ብዙ ለፋ። ምክንያቱም private ባንኮች አልነበሩም በዛን ጊዜ። የኢትዮጵያ ንግድ ባንክ፣ የኢትዮጵያ ብሔራዊ ባንክ ብቻ ነበሩ። እና ብዙ መንግስት በዛን ጊዜ ብዙ አልፈለገም መሰለኝ private bank እንዲኖር። ብዙ ብዙ ለፋ። እዚህ እዛ እዛ ለምኖ፣ ተነጋግሮ፣ አስረድቶ ምናምን መጨረሻ ላይ succeed አደረገ private bank established እንዲሆን።
ሲመሰረት ምስረታው ላይ አቶ ቡልቻ ቀጥታ የባንኩ እንትን ነበሩ፣ ሊቀመንበሩ ነበሩ፣ የቦርድ ሰብሳቢ ነበሩ። እና በቦርድ ሰብሳቢነታቸው እርግጥ ባንኩ ሊከፍል የሚችለውን የስራ አስኪያጅ ቦታ፣ የፕሬዝዳንት ቦታ ሸፍነው ወደ 6 ወር አካባቢ ካለምንም ክፍያ የሰሩና ትልቅ እገዛ ያደረጉ ሰው ናቸው።
እሳቸው ጥሩ ልምድ ያላቸው፣ ሰፊ experience ያላቸው ሰው በመሆናቸው ብዙን ነገር በትዕግስት በማሳለፍ ባንኩ በጥሩ ሁኔታ እድገቱን እንዲቀጥል ፈር የቀደዱ በጣም በጣም የሚከበሩ ሰው ናቸው።
ጊዜው ሁሉ እዛ ነው የሚያሳልፈው። እንደ ራሱ ልጅ ነው ነበር የሚያሳድገው። In fact ደሞዝ አይከፈላቸውም አይከፈለውም ነበር በዛን ጊዜ። ለምን ስለው እኔ እንዴት ከአዋሽ ባንክ፣ እኔ አዋሽ ባንክ ማሳደግ ፈልጋለሁ እንጂ ከአዋሽ ባንክ መውሰድ አልፈልግም ይል ነበር። እና በጣም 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 አዋሽ ባንክ በጣም ነው የሚወደው። በጣም በኃይል ይሰራል። ከጠዋት እስከ ማታ ብዙ አናየውም ቤት።